8 ወራት ከ1000 subscriber 100,000 subscriber ደርሰናል። ብዙ ሰዎች ስለ Upwork አሳየን ብላችሁኛል። ከዚህም
Eleventh batch የ Upwork course ተማሪ ነኝ።
በ Upwork ላይ በቀላሉ ስራ ማግኘት
ሁላችንም እንደምናውቀው ማይኪ ቲቨርስ በአብዛኛው ጊዜ Upwork mentorship ላይ ተመዝገቡ ብሎ በተደጋጋሚ ሲናገር ሰምተናል። ነገር ግን የሁላችንም ጥያቄ ገና ለገና 200,000 subscribe አገኘው ብሎ ሰዎችን scam እያደረገ ነው ወይስ የምር እንደሚናገረው ሰዎችን እየረዳ? በዚህ ቪዲዮ እኔ የእሱ ኮርስ ላይ ተምሬ ምን እንዳገኘው፣ የምር እንደሚጠቅምና እንደማይጠቅም፣ እሱ ካስተማረን ኮርስ ላይ ሳይቀር አንዳንድ ቪዲዮዎችን በማስረጃ እያሳየኋችሁ ኮርሱን መግዛት ወይም አለመግዛት እንዳለባችሁ 100% እርግጠኛ ሆናችሁ እንድትወጡ አደርጋችኋል። ከእናንተ የሚጠበቀው like አድርጋችሁ ቪዲዮን እስከ መጨረሻው ማየት ብቻ ነው። ይህም ቪዲዮ ላለመንዛዛት ማወቅ ያለባችሁ ነገር በሁለት ከፍዬዋለሁ። መጀመሪያ የምናየው ቪዲዮ ላይ የተናገራቸውን ነገሮች፣ በቪዲዮ ላይ የምናየው portfolio እንዴት እናዘጋጃለን፣ scammer client እንዴት እንለያያለን፣ bonus program ምናምን ብሎ ነበር እና እሱ ያላቸው ነገሮች እውነት ናቸው የሚሉትን እነግራችኋለሁ። በሁለተኛው part ደግሞ እሱ እንዳለው የተመዘገቡ ሰዎች ቶሎ ስራ አግኝተዋል እኔንም ጨምሮ እና ኮርሱን መግዛት አለባችሁ ወይስ የለባችሁም የሚሉትን ጥያቄዎች እመልስላችኋለሁ ማለት ነው። Mentorship ላይ ተመዝገቡ የሚለውን ቪዲዮ ካያችሁት መጀመሪያ የተናገረው ነገር በ mentorship ውስጥ የምናገኛቸውን ነገሮች አስተምራችኋለሁ ብሎ ቃል የገባውም ስለ Upwork skill set፣ portfolio አሰራር፣ scammer client እንዴት እንደምንለይ እና proposal እንዴት እናስገባ የሚለውን አሳያችኋለሁ ብሎ ነበር። እናም እኔ ኮርሱን ከተመዘገብኩ በኋላ private community ውስጥ የምገባበትን link ሰጠኝ። ከዛ ከእኔ እኩል ከተመዘገቡ ጋር ተገናኙ። እናም የመጀመሪያ ቀን Zoom ላይ ያስተማረ ምንድን ነው፣ Upwork ላይ ማወቅ ያለብንን basic ነገሮች፣ freelance ምን እንደሆነ፣ እንዴት niche እንደምንመርጥ፣ አንዳንድ ቦነሶቹንም በደንብ ውስጥ ገብቶ አሳያል። በነገራችን ላይ ራሱ የሚነካውን እየነካካ ምናምን ነው እንጂ ያስተማረን ቁጭ ብሎ እያወራ ብቻ አይደለም።
ይሄንን ብዙ ቦታ አይታችሁት ሊሆን ይችላል። ከላይ ይሄኛው ሳይሆን፣ እዚህ ጋር ያለው ሳይሆን እዚህ ጋር አለ ሌላ picture፣ እሱኛው ነው የምናየው።
በሁለተኛው ቀን ደግሞ እንዴት አሪፍ portfolio እንደምናስገባ፣ tax information አሞላል የመሳሰሉትን አሳየ። እናም በቃ ከውስጡ እያስተማረ እንደሆነ የምታውቁት አንድ ምንም ሳይሰስት ነበር ሲነግረን የነበረው። ሁለተኛ ደግሞ assignment ሳይቀር ሲሰጠን ነበር። ሌሎቹን ቀኖች እንደዚሁ ቃል የገባውን ነገሮች በሙሉ አሳየን። ሁለተኛ ነገር አውርቶ የነበረው ነገር ደግሞ ከ guest ኦች ትማራላችሁ ብሎ ነበር። ግን guest ኦች አልተመቻቸውም ብሎ ነገር ያው ለእኛ ብቻ ነው እንጂ ከኛ በፊት የተማሩ guest አላቀረበላቸውም ማለት አይደለም። ሌላው ደግሞ bonus session ኦች ይኖራሉ ብሎ ነበር ስለ ቢዝነስ ምናምን። ይህን ከራሱ አንደበት ሲያስተምረን ላሰማችሁ።
በትክክል practically የሚሰራ ነገር ሆኖ እንድትረዱ ትፈልጋለሁ። ዝም ብሎ አየር ላይ financial freedom የምንለው ነገር it's not about money፣ money አይደለም፣ money ብቻ አይደለም። እነዚህን ነገሮች በትክክል የተረዳ ሰው በጣም በቀላሉ life ኡን መቀየር ይችላል።
የመጨረሻው ደግሞ ሰርተፍኬት ይሰጣቸዋል ብሎ ነበር። ያው እንደምታዩት digital certificate ተሰጥቶኛል። እዚህ ጋር የረሳሁት ነገር mentorship ይመደብላችኋልን ብሎ ነበር። ተመድቦልናል፣ ግን ትንሽ በደንብ አልመለሱልንም ነበር በሆነ ችግር ምክንያት፣ ብቻ መድቦልን። ሁለተኛው part ደግሞ እነዚህ ሶስት ጥያቄዎች ናቸው። አንደኛው እሱ እንዳለው ሰዎች በ3 በ4 ቀን ውስጥ ስራ አግኝተዋል እኔንም ጨምሮ የሚለው private community ውስጥ እንደለቀቁት ከሆነ ያው አሪፍ ሰው ስራ አግኝቷል። Screenshot አድርገውም ለቀውት ነበር። ስለ እኔ ግን በኋላ እመጣበታለሁ። ሁለተኛው ጥያቄ ደግሞ mentorship ኡን ልማር ወይስ ሳልማር ይቅርብኝ የሚለው ነው። እንደኔ አስተሳሰብ አው ተማሪ ይጠቅማቸዋል። ማለት Upwork ን ብትተውት ራሱ ትንሽ ስለ ቢዝነስ ምናምን የሚያወራቸው ነገሮች፣ በአጠቃላይ ቦነስ ፕሮግራሞቹ በጣም ይጠቅማሉ። ስለ skill ምናምን ብቻ በጣም አሪፍ ናቸው። ማለት የግድ Upwork ላይ የምተገብሩት ነገር ሳይሆን ውጭ ሄዳችሁ መተግበር ትችላላችሁ። በቃ በአጭሩ በስርዓት የነገራችሁን ነገር በሙሉ ከተገበራችሁት፣ ሁሉንም ነገር ካዋላችሁት ብራችሁን ቶሎ የማታስመልሱበት ምንም ምክንያት የለም። ታዲያ አንተ ለምን አልሰራም ምናምን ካላችሁ ደግሞ ሁለት ምክንያት አለ። አንደኛው ዝም ብሎ ምክንያት ባይሆንም አንደኛው ምክንያት ከፍዬ ስላልገባው ትንሽ serious አድርጌው አልወሰድኩትም ነበር። ሁለተኛው ምክንያቴና ዋነኛው ምክንያቴ ግን በቃ ስልኬ በጣም stuck እያደረገብኝ ነበር በዛ ሰዓት። አሁንም ያው ዋይፋይም አልነበረኝም። በእርግጥ አሁንም መስራት እፈልጋለሁ፣ ግን አንዳንድ ነገሮች እስኪስተካከሉልኝ እዚህ ጋር ያው connection በጣም ያስፈልጋል። WiFi client ኣችሁ በስርዓት በሚፈልገው ሰዓት ካላገኘ ወይም አንዳንድ ሰዓት update የማትሰጡት ከሆነ ሊተዋችሁም ስለሚችል ማለት ነው። ሶስተኛው ጥያቄ ደግሞ ወርክሾፑን ለመግዛት ምን ያስፈልጋል የሚለው ነው። ያው እንደነገርኳችሁ WiFi connection በጣም ያስፈልጋል። ሁለት mentorship ኡን የምትገዙበት ብር ያስፈልጋል። ዋጋም ታውቁታላችሁ። ሶስት ደግሞ ፍላጎት፣ የእናንተ ፍላጎት፣ የምር እችለዋለሁ ማለት ጊዜ አለኝ መስራት እችላለሁ የምትሉ ከሆነ የምትገዙት እመክራችኋለሁ። ቪዲዮን እስከዚህ ድረስ ካያችሁ በጣም አመሰግናለሁ። ቴሌግራም channel ኤን join አድርጉ። እናንተ እስከዚህ ላያችሁ ብቻ ነው የተናገርኩት። አዳዲስ gift ኦችን በቅርቡ ስለምለቅ ማለት ነው። ቻው።